ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? በሰሞኑ የተነሱ አንኳር አንኳር የ social media አነጋጋሪ ጉዳዮች እንደዚሁም ምን አዲስ ነገር ተፈጥሯል ብለን social media ዎቻችንን ስናስስ ያገኘናቸውን አንድ ሶስት ነጥቦች አጋራችኋለሁ። አብራችሁን ቆዩ። አስቻለው ፈጠነ ታሪክን ያዜመና ያቀነቀነ ባለሙያ ነው ተብሏል። በዚህ ሰሞን የለቀቀው አንድ አዲስ ሙዚቃ አለ። እሱም በተመለከተ አንድ ጽሁፍ ማጋራችሁ ነው የሚሆነው። እንደዚሁ ደግሞ ጎንደርን በተመለከተ የታደሰው የፋሲለደስ ግንብ፣ እሱንም በተመለከተ ሰዎች ምን አሉ፣ ባለሙያዎች ምን አይነት አስተያየታቸውን ሰጡ የሚለውንም ይዘን መጥተናል። ከመንግስት አካላትም የተሰጠ መልስ አለን። እሱንም ማጋራችሁ ነው የሚሆነው። ቲክቶክ እንግዲህ ወደ አሜሪካ ያበቃለት ይመስላል። ቲክቶክ በዚህ ሰሞን ይዘጋል ተብሏል። እሁድ ፍጻሜውን ያገኛል። የአሜሪካ አዲሱ ተመራጭ ዶናልድ ትራምፕ ሰኞ ስልጣን ይረከባሉ። ከፍተኛው ፍርድ ቤት ግን እሁድ ውሳኔውን አጽድቋል። እሁድ ይዘጋዋል። እንግዲህ እሳቸው የሰጡት አነጋጋሪ መልስ አለ። እሱንም ማጋራችሁ ነው የሚሆነው። ቻናሉን subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ወደ መጀመሪያው ነጥብ እንመጣለን። አስቻለው ፈጠነ ታሪክን ያዜመና ያቀነቀነ ባለሙያ። ሆህተ ብርሃን ጌቱ እንደጻፈው ዘፈኑ ሲሰማ ስለ ጎንደር የዘፈነ ይመስላል። በእርግጥም ስለ ጎንደር ዘፍኗል አሊያ አይባልም። አንድ ጊዜም ብቻ ሳይሆን ደጋግሞ አቀንቅኗል። እንዲያውም በአደባባይ ትንሽ እንቦጭቀውና የእትብት መካነ ልደቱን ቻግኒን በጎንደር ፍቅር ሳይቀይራት ይቀራል እንዴ? ፍቅር እውር ነው ተብሎ የለ? ያስቻለውን የጎንደር ገጠመኝ ከራሱ በቀርስ ማን ያውቃል? ግን እኮ ለሐሜት ፈጥሮን እንጂ አስቻለው ባለፈው ባወጣው ባለ 13 track አልበሙ ያላቀነቀነለት የት አለ? ከእናትዋ ጎንደር እስከ እመት ሸዋ፣ አንገር ወሎ፣ ካሲናው ጎጃም፣ እረ ስንቱ። አሞራው ካሞራ የሚለው ነጠላ ዜማው ሲደመጥ ግን ታሪክ ነው ያዜመውና ያቀነቀነው። የዘፈኑ ማጠንጠኛና ባለቤቱ ደግሞ ራሱ አሞራው ውብነህ ተሰማ የሰሜኑ አርበኛ ናቸው። ባለቤታቸው ዘነበች መሸሻንም እናትዋ ብለሽ እህትዋ ብለሽ መች ደረስኩልሽ እናትዋ ጎንደር እጅ የዘረጋሽው ዘነበች መሸሻን ወልዳ የሳመችው እያለ አውስቷቸዋል። ይህ የጥበብ ውጤት በሰረቅራቃ ድምፅ እየተንቆረቆረ ወደ አድማጭ ጆሮ ሲደርስ አድማጭ ደግሞ የግድ ራስ አሞራው ውብነህ ማን ናቸው? ትውልዳቸውስ ወዴት ነው ሲባል ከያኒው ወገራን፣ አርማጭሆን፣ ጎንደርን ማሰስ ግድ ሆነበት። እናም ጎንደርን እንደተለመደው ተቀኘባት። በራስ አሞራው ውብነህ ተሰማ አሳቦ በጎንደር ፍቅር የተነደፈው አስቻለው ጎንደርን ዙሪያ ገባዋን ዳሷታል። ራስ አሞራው ፋሽስት ኢጣሊያንን ያርበደበዱባቸውን ጋራ ሸንተረሮች፣ የአውድ ውጊያ ስፍራዎችን በጥበብ ጎብኝቶ አድማጭንም አስጎብኝቷል። አስቻለው ታሪክን በጥበብ በሚገባ ገልጾታል። የተቋጠሩት ስንኞች ለቤት መሙያ የተደረደሩ አይደሉም። ለፈረንካ መልቀሚያም ሲባል የይድረስ የይድረስ ስራ ለመሆናቸውን ስንኞቹ ራሳቸው አፋውተው ይናገራሉ። በራሳቸው ቅላጼ እያዋዙ ይናገራሉ። በታሪክ የታጨቁ ናቸው። የታሪክ መጽሐፍትን ያስነብባሉ። ዜና መዋዕልን ይናገራሉ። ገድላተ ጀግኖቻችንን ያወሳሉ። ትናንትን አልረሱም። አገረኛ የቋንቋ አገላለጽ ዘይቤያቸው በክራሩ ሲያንቆረቁራቸው የደም ስርን ሁሉ ያቆማሉ። በደስታ ሲቃ ያስፈነድቃሉ። ሲያስፈልጋቸው ያስተክዛሉ። ሆደ ቡቡ የሆነውንም ያስለቅሳሉ። ታሪክን፣ ቋንቋን፣ እሴትን፣ ባህልን፣ ልማዳዊ ወግን አጣምረው በጥበብ ተከሽነው ቀርበዋል። አስቻለው ለየት ያለ አቀራረብ ይዞ መጥቷል። ሁሉም ሲሰሙት አይጠግቡትም። በቃ ሙዚቃን ሕይወት ዘርቶበታል። በሀገር በቀል ዜማና ድርሰት አስውቦታል። አሞራው ካሞራው በሚለው በሰሞነኛው ነጠላ ዜማው ዳግም ፋሽስት ኢጣሊያን በማርበድበድ በጀግንነት የታወቁትን የነጻነት አርበኛ ራስ አሞራው ውብነህን ገልጿቸዋል። ይህ ብቻ ሳይሆን ተቀኝቶላቸዋል። በጀግንነት ሕያው ታሪካቸው ራስ የሚል ከፍተኛ መንግስታዊ የሹመት ማዕረግ ሕዝብ ደግሞ አሞራው ብሎ ሰይሟቸዋል። በሕዝብ ልብ ውስጥ ገብቶ የሕዝብ የሹመት ማዕረግ ማግኘትና መመረጥ ጊዜ የማይሽረው ማዕረግ ነው። ፋሽስት ኢጣሊያን ባርበደበዱበት ወቅት ሕዝቡ ጀግንነታቸውን ተመልክቶ የሰማውን እንጃ ሮም ገሰገሰ፣ የጦር መድኃኒት አሞራው ደረሰ፣ ያየህም ተናገር የሰማህም አውራ፣ ተገናኝቶ ዋለ አሞራው ካሞራ። ጎንደር ከግንቡ ላይ ያለው ነጭ አንበጣ ከምን ሊገባ ነው አሞራው ሲመጣ እያለ ገድለ ጀግንነታቸውን ገልጾላቸዋል። አስቻለውም ከዚህ ታሪክ ተነስቶ ሰሞነኛውን ነጠላ ዜማውን አሞራው ካሞራ ሲል ሰይሞታል። እንደ አሞራ በአየር መብረር የሚቀራቸው፣ በእግረኛ ተዋጊነታቸውም ለምድር ያስቸገሩ፣ ጠላትን ያርበደበዱ ተወርዋሪ ተዋጊ አርበኛ ስለነበሩ አሞራው ካሞራ ብለው ከንስር አሞራ ጋር መድበዋቸዋል። እንደ ታሪክ ጸሐፊ አስቻለው ታሪካችንን እያቀነቀነ በአጥንታችንና በስጋ እንዲዋሃድ አድርጓልና ምስጋናችን ይድረሰው። ግን አንድ ጥያቄ ያጭራል። በታሪክ ተለብደው፣ በሰምና ወርቅ ቅኔ ቅኝት ተሞልተው፣ በውስጠ ወይራና በሰም ለበስ አገላለጽ ተቋጥረው የቀረቡ ስንኞችን ስንቶቻችን እንረዳቸዋለን? ብቻ አስቻለው በጥበብ ኢትዮጵያን ገልጿታል፣ በክራሩ አዚሞላታል። የክራር ቅኝት ቃኞቹ እጆችህ ይባረኩ፣ ድምፅህም እንደ ተስረቀረቀ በማስደመም ይቀጥል። አስቻለው ክራሩን ይዞ፣ አስቻለው ክራሩን ይዞ ቀድሞውኑ የመነነው ለካስ ይህን ሁሉ እምቅ ታሪክ በክራሩ ሊያስቃኘን ነው። የሰሞኑ በጣም በ social media ላይ ሲዘዋወር ከሰነበተው ጉዳይ መካከል የፋሲል ግንብ እድሳትን በተመለከተ አንዳንድ ጽሁፎችን አግኝተናል። እነሱን ባጭር ባጭሩ የማቀርብላችሁ ነው የሚሆነው። የፋሲል ግንብ እድሳት እንዴት ተካሄደ? የመንጣቱ ምክንያት ምንድን ነው? የጥገና እድሳት እየተከናወነለት ያለው ታሪካዊው የፋሲል ግንብ በቅርቡ ይፋ መደረጉን ተከትሎ መወዛገቢያ መሆኑ አልቀረም። ታሪካዊው ሽሯማ ቀለም ያለው የፋሲል ግንብ ቀለሙ ነጥቶ መታየቱ ለበርካታ መላምት ክፍት እንዲሆን አድርጎታል። የታሪካዊ ግንብ ቀለም ለዘመናት ከሚታወቅበት ተለውጦ ለምን ነጣ የሚል ጥያቄ እንዲነሳም ምክንያት ሆኗል። ለዚህ ምላሽ የሚሰጡት በጥገና እድሳቱ በአማካሪነት እንዲሁም በጥናት የተሳተፉት አንጋፋው አርክቴክት ፋሲል ጊዮርጊስ የፋሲል ግንብ የተሰራበትን የግንባታ ግብዓት በመጥቀስ ነው። የፋሲል ግንብ ሕንፃ ከ100 ዓመታት በፊት ሲገነባ በአነስተኛ ድንጋዮችና በኖራ ሲሆን ለረዥም ዓመታት ዝናብ፣ በፀሐይና በተፈጥሯዊ ሂደቶች ውስጥ ሲያልፍ በርካቶች የሚያውቁትን ይህንን ሹሯማ መልክ እንዳመጣ ፋሲል ጊዮርጊስ ይናገራሉ። አሁን እድሳቱ የተደረገበት ኖራ አዲስ በመሆኑ ቀለሙ ነጣ እንዳለም ያስረዳሉ። ፋሲል እንደሚገልጹት የእድሳት ስራው የተከናወነው የፋሲል ግንብ በመጀመሪያ በተገነባበት ማቴሪያል ወይንም በቁሱ በዋናነት በኖራና በድንጋይ ነው። የቅርስ አጠባበቅ ሕግን በተከተለ መልክ ነው የተሰራው ይላሉ። የኖራው አዲስ መሆን ብቻ ይህንን ነጣ ያለ ቀለም አምጥቷል የሚሉት አርኪቴክቱ ፋሲል የኖራና የድንጋይ መልኩ ከተወሰነ ዓመታት በኋላ ወደ ድሮ መልኩ ይመለሳልም ብለዋል። ልዩነቱ አዲስ የመሆንና የማርጀት ጉዳይ ነው ሲሉም አጽንኦት ይሰጣሉ። የፋሲል ግንብ በመጀመሪያ ሲሰራ ኖራው ለብዙ ወራት ወይንም ለዓመታት ተቀብሮ የነበረ ሲሆን አሁንም ሲታደስ መነሻውን ተከትሎ ኖራው ለበርካታ ጊዜያት እንዲቀበር ተደርጎ ጥገናው መካሄዱን ጠቅሰዋል። ቅርሶች በተፈጥሮ፣ በፀሐይ፣ በዝናብ፣ በአቧራ ምክንያት በዓመታት ቀለማቸው እየተቀየረ የሚሄድ ሲሆን ይሄኛውም ከዓመታት በኋላ የሚታወቀውን ቀለም ይይዛል ይላሉ ባለሙያው። በዓለም አቀፍ የቅርስ ጥገና ሕግ መሰረት ዋነኛው ቅድሚያ የሚሰጠው ጉዳይ በተሰራበት ቁስ ወይንም በማቴሪያሉ ታድሷል ወይ የሚለው ነው የሚሉት ፋሲል በተሰራበት ድንጋይና የኖራ መልክ በተሰራበት ድንጋይና ኖራ መልሶ መጠገኑ ዋናው ነገር እንደሆነም አስረድተዋል። ይህንኑ በትክክል መሰራቱን አረጋግጠናልም ሲሉ አጽንኦት ይሰጣሉ። በአንዳንድ ሁኔታዎች የድሮ ቀለሙን ለማምጣት ለመልክ ሲባል ኬሚካል እንደሚቀላቀል የሚጠቅሱት አርክቴክቱ እነዚህ ግን ኬሚካል ነክ ነገሮች ስለሆኑ ያልታሰበ አደጋ ሊያስከትሉ ይችላሉ። ቀለሙ እንደ ድሮ ቢመለስ እንወድ ነበር። ሆኖም ለቀለም ተብለው የሚጨመሩ ነገሮች ያልታሰበ አደጋን በቅርሱ ላይ ያመጣሉ በማለት ስጋታቸውን አስቀምጠዋል። አክለውም በዓለም የቅርስ አጠባበቅ ደረጃ ዋነኛው ነገር ቅድሚያ የሚሰጠው የመነሻ ሀሳቡ መሆኑን ጠቅሰው ኖራው ትክክለኛና አስተማማኝ በመሆኑ የጥንቱን እንደያዘ የጥገና እድሳቱ እየተከናወነ ነውም ብለዋል። መነሻውን ሳይለቅ ጥርሳችንን ነክሰን የሰራንበት ነው ሲሉ የሚናገሩት ፋሲል የቀደመ መልኩ በጊዜ ብዛት ይመጣል ሲሉ የነበረው ገጽታ በጊዜ ሂደት እንደሚመለስ ለቢቢሲ ገልጸዋል። ታዲያ ይሄ በርካቶች በቀደመ መልኩ ወይንም ሽሯማ መልክ የሚያውቁት የፋሲል ግንብ መቼ ተመልሶ ይመጣ ይሆን በሚል ቢቢሲ አርክቴክቱን ጠይቋቸው ነበር። ዝናብ ሲመታውና የአየር ሁኔታዎች ሲፈራረቁበት እየተቀየረ ይሄዳል የሚሉት ፋሲል ሕንፃው ወደ ቀደመ ቀለሙ ለመመለስም ከ3 እስከ 4 ዓመት ወይንም ከዚያ በላይ ሊወስድ ይችላልም ብለዋል። ፋሲል እንደሚገልጹት አንዳንድ ቦታ ላይ በጣም የጠቋቆሩ የግንቡ አናት ላይ አካላቱ ነበሩ። ድንጋዮቹ ወደ ነበሩበት ለመመለስ እስከ 5 ዓመት ድረስ የሚደርስ ወይንም የግንቡ አናት ላይ ያሉትን ጠቆር ያሉትን የቀደመ ገጽታ ለማምጣት ከዚያም ረዘም ያለ ጊዜ እንደሚወስድ ያስረዳሉ። ምንጩ ቢቢሲ ነው። ከዚሁ ከፋሲል ግንብ እድሳት ጋር በተያያዘ ከፍተኛ የሀገራችን ባለስልጣን የሆኑት ምክትል ጠቅላይ ሚኒስትራችንም እንዲህ የሚል ጽሑፍን አጋርተዋል። አጼ ፋሲል እና አጼ ቴዎድሮስ ቢመጡ በአድናቆት ከተማቸውን መልሰው መጎብኘታቸው አይቀሬ ነው በማለት ጠቅሰዋል። ይህንን የተናገሩት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ናቸው። ጎንደር ሶስት ነገሮች ተሸሙነው የሰሯት ከተማ ናት። እምነት፣ መንግስትና ህብረ ብሔራዊነት። ነገስታቱ ስርዓተ መንግስትና አብያተ መንግስት አቁመዋል። የእምነት መሪዎች አብያተ ክርስቲያናትንና መስጊዶችን ተክለዋል። እነዚህን ሁለቱን ፍለጋ ከመላ ኢትዮጵያና ከውጭ የመጡ ሰዎች ደግሞ ጎንደርን ህብረ ብሔራዊነት ከተማ አድርገዋታል። የጎንደር ጥምቀት በዓል ጎንደር የመንግስት፣ የቤተ እምነትና የህብረ ብሔራዊነት ማዕከል በመሆኗ ካቆየቻቸው እሴቶቿ አንዱ ነው። ከጣት ጣት ይበልጣል እንዲሉ አንዳንድ ነገሮች በአንዳንድ ቦታ ይደምቃሉ። የዘንድሮን የጥምቀት በዓል በጎንደር የሚያከብር ሰው ለጎንደር ትንሣኤ ምስክር ነው። ጥንታዊው የፋሲል ግንብ ነባር ይዞታውን ይዞ ታድሷል። ጥንት ወደ ነበረው ግርማ ሞገስ ተመልሷል። ከተማው እንደ ሙሽራ እያበበ ነው። በእውነቱ እነ አጼ ፋሲል እነ አጼ ቴዎድሮስ ቢመጡ በአድናቆት ከተማቸውን መልሰው መጎብኘታቸው አይቀሬ ነው። የጎንደር ማንሰራራት የኢትዮጵያ ማንሰራራት አንዱ ማሳያ ነው። ተመስገን ጥሩነህ፣ ምክትል ጠቅላይ ሚኒስትር። በመቀጠል ደግሞ ቲክቶክን በተመለከተ ወደ አሜሪካ የተሰማውን ዜና በማስታወስ እንደዚሁም አዲሱን ዜና እናስከትላለን። ቲክቶክ የተሰኘው መተግበሪያ አልባኒያ ውስጥ ለአንድ ዓመት እንደሚታገድ መገለጹ ይታወሳል። እገዳው በኦንላይን የንግድ ስራ የሚሰሩ፣ marketing ላይ ያሉ እንዲሁም የንግግርና ሀሳብ ነጻነት ላይ አሉታዊ ተጽዕኖ ያመጣል በሚል የመብት ተሟጋቾች ነን በሚሉ አካላት እገዳው ቢተችም የሀገሪቱ መንግስት እገዳውን ተግባራዊ ያደርጋል ተብሏል። ቲክቶክ በቀጣይ ሳምንታት ይወርዳልም ተብሏል። ሀገሪቱ ቲክቶክን ለማገድ ውሳኔ ያሳለፈችው ከሳምንታት በፊት በኦንላይን በተነሳ ጸብ አንድ የ14 ዓመት ታዳጊ በአሰቃቂ ሁኔታ በስለት ተወግቶ መገደሉን ተከትሎ ነበር። በቅርቡ የሀገሪቱ ጠቅላይ ሚኒስትር ኤዲ ራማ በአልባኒያ መዲና ቲራና ከመምህራን፣ ወላጆችና የስነ ልቦና ባለሙያዎች ጋር ባደረጉት ውይይት ቲክቶክ የሰፈር ወሮ በላ ነው፣ ለአንድ ዓመት ቲክቶክ እናግዳለን፣ ወላጆች የልጆቻቸውን የትምህርት እድገት የሚከታተሉበት አሰራር እንዘረጋለን ሲሉ ተናግረው ነበር። በቻይና ቲክቶክ የሚያገለግለው ለልጆች ትምህርት፣ ለተፈጥሮ ጥበቃና ባህልን ለመጠበቅ ነው። ከቻይና ውጭ ያለው ቲክቶክ ግን ርካሽና አሳሳች ነው። ይህን ለምን እንፈልጋለን ታዲያ ሲሉም ገልጸው ነበር። ቲክቶክ የተሰኘው መተግበሪያ አልጎሪዝሙ ልቅና ሱስ የሚያስይዝ ተደርጎ የተሰራ፣ ቁጥጥር የሌለው፣ ለማህበረሰቡ ግንኙነት፣ ለልጆች፣ ለወጣቶች ጠንቅ፣ በቻይና ያለውና በሌላው የተቀረው ዓለም ደግሞ ያለው ይዘቱ ልዩነት ያለው ነው በሚልም ይተቻል። አሜሪካ ደግሞ ከቻይና የመረጃ ምንተፋ ጋር በማገናኘት እስከ መጨረሻው ድረስ ከሀገሪቱ ለማገድ ጫፍ ደርሳ እግዱን ተግባራዊ የምታደርግበትን ቀን እየጠበቀች የነበረ። ባይታንድስ የተባለው የቲክቶክ ፈጣሪ ድርጅት በተለያየ ጊዜ የሚቀርብበትን ክሶች ሁሉ ውድቅ ሲያደርግ ከርሟል። ቲክቶክ አሜሪካ ውስጥ ከሚቀጥለው እሁድ ጀምሮ እስከ ወዲያኛው እንዲዘጋ ወይንም እንዲሸጥ የሚለውን ውሳኔ የአሜሪካ ጠቅላይ ፍርድ ቤት ደግፎታል። ዛሬ አሜሪካ ጠቅላይ ፍርድ ቤቱ ቲክቶክ በአሜሪካ እንዲዘጋ ካልሆነም እንዲሸጥ ለሚጠይቀው የፌዴራል ሕግ ድጋፉን ሰጥቷል። ቲክቶክ ይግባኝ ቢጠይቅም ውድቅ ሆኖበታል። ከዚህ ቀደም መተግበሪያው የአሜሪካውያንን የግል መረጃ ለቻይና መንግስት አሳልፎ ይሰጣል፣ በዚህም የብሔራዊ ጸጥታ አደጋን ደቅኗል በሚል እንዲታገድ ካልሆነም ለአሜሪካ ሰዎች እንዲሸጥ የሚል ውሳኔ መተላለፉ ይታወሳል። ዛሬ በጠቅላይ ፍርድ ቤቱ ከዚህ ቀደም የተላለፈውን ውሳኔም ደግፏል። ይህ ውሳኔን ተከትሎ ቲክቶክ ከሚቀጥለው እሁድ ጀምሮ ይታገዳል። የእግዱ ተግባራዊነትም ቲክቶክን ከ App Store እና ከ Play Store ላይ እንዲወገድ ይደረጋል። አዲስ ተጠቃሚዎች ቲክቶክ ማውረድ አይችሉም። ነባር ተጠቃሚዎች update ማድረግ አይችሉም። ተመራጩ ፕሬዚዳንት ዶናልድ ትራምፕ ቲክቶክን ለመታደግና የመታገዱ ውሳኔ እንዲዘገይ ለጠቅላይ ፍርድ ቤቱ ጠይቀው የነበረ ቢሆንም ፍርድ ቤቱ ግን የመጨረሻ ያለውን ውሳኔ አሳልፏል። እነሆ ስልጣኑ ያበቃው የባይደን አስተዳደር ሕጉን ማስተግበር የቀጣዩ የአስተዳደር ኃላፊነትም ነው ብለዋል። የቲክቶክን እገዳ ለማዘግየት የሞከሩት ትራምፕ ሰኞ ስልጣናቸውን ይረከባሉ። ሕጉን ማስተግበርም በእሳቸው ላይ ተጥሏል። ትራምፕ ከፍርድ ቤቱ ውሳኔ በኋላ በሰጡት ቃልም ውሳኔውን እኔው እወስናለሁ፣ ውሳኔው እኔ ጋ ነው ያለው፣ ምን እንደማደርግም ታያላችሁ ብለዋል። 170 ሚሊዮን ተጠቃሚ አሜሪካ ውስጥ ነው ያለው ቲክቶክ ማለት ነው። እስከ ወዲያኛው ይታገድ ይሆን ወይስ ከዚህ በኋላ ትራምፕ ማድረግ የሚችሉት ነገር ይኖር ይሆን? በቀጣይ ነው የሚታየው። የእርስዎን ሀሳብ አስተያየት comment section ላይ አስቀምጡልን።